ሱረቱል ኢኽላስ فضائل عظيمة كثيرة ብዙ ደረጃ ያላት ሱራ ነች። لها فضل عظيم قال النبي صلى الله عليه وآله وسلم إنها تعدل ثلث القرآن، إنها تعدل ثلث القرآن። ቁርአን ሶስት ከፍለው አንዱን ትሆናለች ማለት ነው። ሶስት የተቀራ እንዳኸተምክ ይቆጠራል የሚልም አለ። ግን ብዙዎቹ ዑለሞች ያሉት ቁርአን ሶስት አይነት ነው መላእክቱ በውስጡ የያዘው። አንደኛው ቂሷ ነው። አንደኛው ኸበር ነው። ቀሶስ የሚመጣውን የሚነግርህ ነው ያለፈው። ኸበር ደግሞ ቂያም ቀን፣ እሳት፣ ቀብር ያለው ሁሉ የሚነግርህ ነው። ኸበር፣ አኽባር፣ ቀሶስ ሁለት። አሕካም፣ አሕካም ተውሂድ፣ አሕካም በይ፣ አሕካም ኒካህ፣ ይሄ ደግሞ አንዱ አይነት። ሶስተኛው ግን ተውሂድ ነው። ሶስተኛው ተውሂዱን ጠቅላላ ሱረቱል ኢኽላስ ይዘዋል ማለት ነው። አንደኛው ኸበርና ቀሶስ ነው፣ አንድ ቁጠረው። ሁለተኛው አሕካም ነው። ሶስተኛው ተውሂድ ነው። ተውሂዱን ጠቅላላ ይዛለች ሱረቱል ኢኽላስ። አስማኡ ሲፋት፣ ዑቡድያ፣ ሩቡብያ ይዛለች ሁሉ ማለት ነው። ቁርአን ላይ ያለውን ተውሂድ ሁሉ ይዛለች ማለት ነው። እና እንግዲህ ጠቅላላ እንደቀራ ነው ባሉበት መሰለን እንደዛ ይሆናል ማለት አይደለም። አይሱል አጅ ነው እንጂ لا تقوم مقام ثلث القرآن የቁርአንን ሲሶ ትቆማለች ማለት አይደለም። بدليل أن الإنسان لو كررها في صلاة الفريضة ثلاث مرات لم تكفيه عن الفاتحة። ስሉሱን ይዛለች ብለህ ከረራ ሶስቴ ብከረራት አሁን 30ውን እንደቀራ ሆና ላኪን ሶስቴ ቀርተህ ሶላት መስገድ ትችላለህ። ፋቲሃ ተቀራ አይሆንም። ለዛ አምሳያ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያነበበ አራት ባሪያ ሁር እንዲያለ ነው። ከፋራ ላይ ከፋራት ዚሃር ላይ ባሪያ ሁር ይበል ይላል። فتحرير رقبة ይላል። ይህን لا إله إلا الله ካለ ባሪያ ሁር ማለት ይበቃዋል? አይበቃውም። ስለዚህ ሐቂቃው እንደዛ ማለት አይደለም ነው። هذه السورة كان الرسول عليه الصلاة والسلام يقرأ بها في الركعة الثانية في سنة الفجر غالبا በብዙ ጊዜ ሱነተ الفجر ላይ ቁል ሁወ አላሁ ይቀራሉ። ሁለተኛው ረካ ላይ በመጀመሪያው ረካ ቁል ያ አዩሀል ካፊሩን ነው የሚቀሩት እና ሱነተን ሱብሂ ላይ ፋቲሃን መቅራታቸውን ጥረስ ያስጠረጥራል። ፈጠን አድርገው የሚሰግዱት። አሁን ዛሬ እኛ ደግሞ على عكس ما كان الرسول عليه الصلاة والسلام ተኝተን እናድርና ሱብሂ ሱና ላይ እንጃ አምስት ስድስት ተስቢህ ያደርጋል፣ 10ም ያደርጋል። ማለት ነው ተሐጁድ የሚሰግድ ይመስላል። ሱና ሱብሂ ሱና ነቢያችን ፋቲሃ ቀሩ አልቀሩ ጠረጥራለሁ። ሳይቀሩ እኮ አይተው ግን ያፈጥናሉ ማለት ነው። ተስቢህ በላይ ሶስት በላይ እንጃ እንዲህ ነቢያችን ሱና የቀራ ሰው ሐዲሳችን የሚከታተል ሰው ሰውየው ላይ ታነበዋል። في الركعة الأولى كأنه جلس على الرمضاء የመጀመሪያው ረክዓ ላይ ጋለ ድንጋይ ላይ እንደተቀመጡ ናቸው ነቢያችን። ወዲያው የተነሱ እነሱ ተየቱን ቀርተው እኮ ነው። لكن صلاة الرسول አይቀሩም። ሼክ አልባኒ ይቅራ ብለዋል። لكن دليل هذا كأنه جلس على الرمضاء ገባህ የለም የለም ما ثبت عن النبي صلى الله عليه وسلم أنه يصلي أو أمر صلاة إبراهيم የበል የሚል የለም። كأنه جلس على الرمضاء ወዲያው ነው የሚነሱት ማለት ነው። እና አንድ ሰው የነቢያችን ሱና የሚከታተል ሶላቱ ላይ ሲሰግድ ያስታውቃል ነው። እና ይህችን ሱረቱል ኢኽላስ ሱነተ ሱብሂ ላይ ይቀሯ ነበር። እንደገና ሁለተኛ ሶላት ዊትር መጨረሻ ላይ ይቀሯት ነበር። አንዳንድ ስርፋ ሙዓውዘቴን ሲጨምሩ አያለው፣ ግን እስካሁን አላየሁም። ቢጨምር የሚከለክል የለም። ነቢያችን ጨምረዋል ብቻ እንዳትል፣ ተጨመርክ ቁርአን ነው የሚከለክል የለም። ስለዚህ መጀመሪያው ላይ ሰቢህ፣ ሁለተኛው ላይ ቃል قل يا الكافرون፣ ሶስተኛው ኢኽላስ ይቀሩ ነበር ነቢያችን ነው። غالبا ነው። አንዳንድ ቀን ደግሞ ሌላ ሊቀሩ ይችላሉ። እና ፈድል አላት። وفي ركعتي الطواف ጠዋፍ ሰባት ጊዜ አድርገህ መጨረሻ ላይ እሷን ነው የሚቀሩት። وكذلك يقرأ بها في الوتر لأنها مبنية على الإخلاص التام لله تعالى። ሌላው ደግሞ አንድ ሶሃባ كان أميرا للغزوة ለጦሩ ዘመቻ መሪ አድርገው ላኩት። መሪው እያለ ሌላ ሰው አያሰግድም። ሲያሰግድ ተዛ የመጀመሪያው ረካዓም ላይ ቀራል፣ ሌላ ሱራ ጨምሮ ሁለተኛውም ላይ ቀራታል። መግሪብም ላይ ኢሻም ላይ ሱብሂ ላይ ما يترك سورة الإخلاص ተከታዮቹ ጠሉበት። እንዲህ ነቢያችን ያሰሩትን መቼም መጀመሪያው ላይ ከላይ ቀራ መሰለን ሱረቱ ነባ ቀራ፣ እንደገና ኢኽላስ ጨምሮ ይወርዳል ማለት ነው። ሁለተኛው ላይ ደግሞ ሱረተ ናዚያት ቀራ፣ እንደገና ኢኽላስን ጨምሮ ቀራ። ለምሳሌ ነው። እሷን አይተዋትም ነበር። ለምን ይህን ያደርጋል ባሉና فلما وصلوا إلى المدينة فأخبروا للرسول عليه الصلاة والسلام اسألوه وفي رواية سأله الرسول عليه الصلاة ሁለቱም ይመች ይሆናል። መጀመሪያ ጠይቁት ብለው ሲያገኙት ደግሞ ሊጠይቁት ይችላሉ። إني أحبها አለ ስለምወዳት ነው አላቸው። حبك إياها أدخلك الجنة ሱረተ ኢኽላስን መውደድ ጀነት አስገብተዋል። من أحب سورة الإخلاص هو من أهل الجنة لأنها صفة الرحمن لها شأن عظيم من قرأ ومن حفظ سورة الإخلاص له فضل عظيم واشكر الله። ቁርአን ታላከተምኩ ብላ ብዙ ሰው እኮ ጭራሽ አለ አመድረስ የሚቀር አለ። ግን እንዴት ነው የሚቀረው?
ቁርአን አይልም የሚቀራው በራሱ ቋንቋ፣ ስልጤም ተበ በስልጠኛ ቋንቋ፣ ኦሮሞን ተወር በኦሮምኛ ቋንቋ፣ አማርኛም ተወ በአማርኛ ቋንቋ የሚያነበው። كما تعرفون أن سورة الحروف المطبقة ليست في الحروف الأمهرية ولا أورمية. حروف المطبقة صاد ضاد ጧ ዟ ሙጠበቅ ናቸው። እነዚህ አማርኛ ላይ የሉም። ጠ ነው እንጂ ጧ የሚል የለም። ስለ ሲራጠ ለዚነ ብሎ በአማርኛ የሚጠልዛል። እኔ ወላሂ ከሲር ናቸው ማአክሰር ሐታ መን የተዓለሙ ተጅዊድ ተምረናል ብለው ቁርአን ያፈዙ ላይ ሲቀሩ ያለው ሲራጠ ለዚነ ሲራ ስራ ሲራ رب قارئ والقرآن يلعنه رب قارئ والقرآن يلعنه። እንደው መጀመሪያ ሲፈተ ሑሩፍ ሲፈታቸው እንዴት እንደሚወጡ ማሐፈዝ አለ። ኢድጋም ጉና ይሄ ዋናው ሲፈቱ ነው። ሷድ እንዴት ነው የሚወጣው? አመልየን ኪታብ ላይ አንብበህ አይደለም። አመልየን ما الفرق بين الظاء والضاد كيف نقرأ? ሲፈታቸው አንድ ነው፣ መኻሪጃቸው አንድ ነው፣ ስርፋቸው አንድ ስፍራ ተይዞ ይድረስ ነው። ዟ ዷድ ከይዞ ይድረስ አንድ ስርፋ ብቻ ነው። ولا فرق 100% ግን كيف نقرأ አብረን አንድ አይነት እንቅራቸው። ሼህ ሀያት የሚሏቸው ገዶ ሀጂ ከቢር የሚሏቸው ደወሎ ውስጥ أول ما جاء في القرآن ይዘው የመጡ እሳቸው ናቸው። በመጀመሪያ መካ ሂደው ቁርአን ኮርቱቤሳ ቡኻሪ ሙስሊም አስፈቅደው መጡ። ቁርአን ማሳፈዝ ጀመሩ። እዛ እሳቸው ላይ ይቀሩ ሼህ ሀያት የሚሏቸው አንዋር መስጊድ ሐዲስ ያቀርቡ ጅማ ሄደው ወስደዋቸው እዛው ሞቱ። እና እሳቸው ዟ ነበር የሚሉት ለዟሊን ይላሉ። እና አሁን የጠየኳቸው كيف تقرؤها መኻሪጃቸው አንድ ሆኖ እንዴት ነው የምንለያቸው ነው። من الطلاب ومن الطالبين يقرأ بالدال ولا الدالين በዚህን ሱረቱል ኢኽላስ በደህና ታነበብክ ወላሂ اشكر الله على هذا النعمة። መሬት ላይ እንደ ቁርአን ያለ ኒዕማ የለም። ግን በደንብ አድርገን ተቀራ ነው ኢኽላስ ታለ ትልቅ ደረጃ ነው። ይቅራ ቅራ اقرأ اقرأ رتل كما ترتله في الدنيا من سورة فاتحة إلى قل بالناس ቀርተህ በየፊደሉ ደረጃ ትወጣለህ። የመጨረሻውን የደረጃ ቁርአን ያፈዘ ሰው ላኪን ማሐፈዝ ታቃተህ ዝም ሐፈዝከው እዛም አይችልም። እዚህ ደግሞ እየሰባበረ ትቀራ ሰው እየገደፈ እንደሆነ እዛ የሚነግርህ የለም። ራስህ ወደቅ ማለት ነው። በደንብ መቅራት አለብህ። ያሲን ድረስ ተቀረህ ያሲን ድረስ በፊደል ስንት ፊደል ነው? በዛ ዳይ ደረጃ ይሰጥሃል ማለት ነው። ما رأينا مثل القرآن ቁርአንን በደንብ የቀራ የሐፈዘ የወደደው ሰው የሰራበት ሰው ነው። ቁርአን የከለከለውን የተከለከለ የታዘዘበትን የታዘዘ ፈተና ቢደርስበት የሶበረ ቢማ ሶበረው ጀነተ ወሐሪራ ምን ነበር ሱረቱል ኢንሳን የሚለው ተኋላ ወጀዛሁም ቢማ ቀረኡ ቢማ ተዓለሙ ላ ቢማ ሶበሩ ወጀዛሁም ቢማ ሶበሩ ጀነተ ወሐሪራ። እሺ ሱረቱል ኢኽላስ ለሃ ሻኑን ቅድም እንዳልኳችሁ ሁቡከ ኢያሃ ደኸለከ ጀና ብለውታል ነቢያችን። ቁል በል ቁል በል የተባሉት ነው ነቢያችን ነው። هذه سورة الإخلاص بعض العلماء قالوا مكية وبعضهم قالوا مدنية والأشبه عندي أنها مكية. سبب النزول دليل هنا. قالوا لرسول الله صلى الله عليه وسلم صف لنا ربك من ذهب أم فضة أم كذا. يهودዎች ይሄን ነቢያችን ጋር በአላህ አልተጣሉ። ነብዩ አልተላኩም ውሸታቸውን ነው ስላሉ እንጂ አላህ በኩል ነሷራዎችና ይሁዳዎች መዲና በኩል አካባቢ ያሉት አልተጣሉ። ስለዚህ صف لنا አይሉ አላህን ያውቃሉ። መኮይ ግን ድንጋይ ይገዛሉ፣ እንጨት ይገዛሉ፣ ዳቦ ይገዛሉ፣ ደስ ያላቸው ሁሉ ይገዛሉ። ከዛ فسألوا رسول الله ማዕቁል አይደለም እንደውም መታይ የሚገዛ ነገር ተለለ የሚያምር ነገር ታገኙ አስቀምጠው ማምለክ ነው። ይሄ እንደው አዲ ነው ይሄ ነው ጌታ ማለት ብለው ስለሚያምኑ እንግዲህ አንተን እኛን እና ሁበልና ላትና ዑዛን ተተሳደብክ የአንተን ጌታ እስኪ ንገረን አሉ። صف لنا ربك قل በላቸው ንገራቸው هو الله أحد هو ضمير الفصل አይደለም። በአረብኛ በኩል ضمير الفصل ና ضمير الشأن ይለያያል። ضمير الفصل ማለት በሙብተዳና በኸበር መካከል የሚገባ ነው። ليتميز الخبر من الصفة ሲፈት እንዲያይመስል ማለት ነው። رجل محمد القائم አልክ። محمد القائم خبر ነው። لكن هو ታላመጣ ሲፈት ይመስላል። የቆመው የሆነው ልትል ይመቻል። محمد هو القائم ታልክ خبر በሆኑ ይረጋገጣል። وهذا يسمى ضمير الفصل. أما هذا ضمير الشأن. ضمير الشأن ተሆነ ሙብተዳ ነው። ኸበሩ ማን ነው? አላህ ያለው هو እሱ የነገራቸው የጠይቃችሁኝ አላህ ነው። أحد ያለውሳ خبر ثاني ነው። قل هو الله እሱ አላህ ነው፣ አንድ ነው። አንድ የሆነ ብለህ ነዕት እንዳታደርገው ትርጉሙ ያስታውቃል። ኸበሩን بعد الخبر ወይ ነው እንጂ አለዛ ሲፈት እንዳታረጉት ማለት ነው። ቁል ሁወ እሱ አላህ ነው አንድ ነው ብትለው አላህ ነው አንድ ነው። አላህ አንድ የሆነ ጌታ ነው ታልክ ሲፈት አደረገው የቃላቱ ትርጉም አይሆንም ማለት ነው። አንድ የሆነ በምንድን ነው አንድነቱ? في عبوديته ትትገዛውም አንድ እሱ ብቻ የምትገዛው፣ በፈጣሪነቱም እሱ ብቻ ነው። ቢአስማኢ ወሲፋቲህም አምሳያ የለውም። ስም መግጠም ግን መሰለ እንዳይመስለን። ረሂም ይባላል ሰው አላህ ጋር አላህም ረሂም ተባለ መሰለ ብለህ የረሂም ማዕና መቀየር አይችልም። እስተዋለህ እስተዋ ሰው እንዳይመስል ብለህ የእስተዋ ማዕና በሌላ መፈሰር አትችልም። إن الله ينزل إلى سماء الدنيا ለህ የንዚል ሌላው ሲፈተ ሰዎች እንዳይመስል ብለህ ረህመቱ ነው ብለህ ታጢል ማድረግ አትችልም። ላኪን ስም መግጠም መመሳሰልን አያስይዝም ማለት ነው። ራሱ ነግሮናልና ማለት ነው። አንድ የሆነ ጌታ ነው፣ ብቻውን እሱ ነው ብቻ የምትገዛው። ፈጣሪም እሱ ነው፣ ጌታም እሱ ነው፣ የምታመልከው የምትገዛውም እሱ ነው። ማንንም ረዳት አይፈልግም እሱ። ቁል ሁወ አላሁ አሐድ ወላ ቀኝ ወላ ግራ ወደ ኋላ የምትለው ነገር የለም። ወላ ረሱል ወላ መላኢካ። ረሱል ለሁ መንሲላ ለነብያችን ስልጣን አላቸው። የነብያችንን ስልጣን ለሌላ ሰው መስጠት አይገባም። ተነብዩ በኋላ ነብይ የለም። አንዱን ሸኽ አንዱን እንዳርገህ የነብያችንን ሲፈት ብትሰጠው ጅብሪል ጋር ይነጋገራል ታልክ አሸርከ ቢረሱሊላህ ሰለላሁ ዐለይሂ ወሰለም። አላህም ደግሞ የአላህን ሲፈቶች ለሰው መስጠት አይገባም። የአላህን አሐድ አላሁን አሐዱን አላሁ አሐዱን ብቸኛ የሆነ ጌታ ብቻ ነው። ይሄ ነው እምነቱ። ሁለተኛ አላሁ ሶመድ። الصمد هذه اختلف المفسرون في كثير، لكن ጥሩ ተፍሲር ያልክ እንዲያው ሸማመሩት እንደፈሰሩት الكامل في صفاته كلها هو الكامل إنه الكامل في صفاته كلها በባህሪዎቹ ሁሉ አምሳያ የሌለው የሞላ ነው ማለት ነው። الكامل صفاته كلها ሲፈቶቹን ነግሮሃል በቁርአን ያልነገረህም አለ። ረህማን ነው ረሂም በረህማኑ ምን ጎደሎ የሌለበት። የሰው ረህመት እኮ አሁን ብዙ ጎደሎ አለው አይደል? ታዝንለታለህ፣ ግን አንድ ነገር ማድረግ አይችልም። ገባህ አይደለም? አዚዝ አዚዝ አለ ግን እንዳላህ ነው። ስለዚህ አላህ በሁለንተናው ካሚል የሆነ ነው ማለት ነው ሶመር ማለት። ሌላ لا جوف له ሆድ የሌለው ሌላው ሰይድ ብለውታል። ላኪን ሁሉን ማዕና የሚይዝልህ በስሞቹ ሁሉ ካሚል የሆነ ነው። ዘን الصمد أي إنه كامل في أسمائه وصفاته كلها የሆነ ጌታ ነው ማለት ነው። እሱ ነው لم يلد ولم يولد። لم يلد አልወለደም አልተወለደም፣ አልወለደም አልተወለደም። لم ሙዷሪ ላይ ትገባ تقلب معناه من الحال إلى الماضي አይደለ እንዴ? يأكل ማን ነበር? አሁን ይበላል ነው አይደል? ወይ ወደፊት ይበላል ነው አይደለ? ላኪን لم ቢገባበት لم يأكل ماضي ሆነ ማለት ነው። لم تقلب معنى المضارع إلى الماضي የሙዳሪ ማና ለሐል ሙስተቅበል ነበር ወደ ማዲ ታደርገዋለች። አሁን لم يولد አልክ፣ لم يلد አልክ፣ ሙዳሪ አልነበረም እንዴ? لم يلد ማለት ነው አልወለደም፣ ولم يولد አልተወለደም። هذه رد على طوائف ثلاث በሶስት ሰዎች ላይ በሶስት አይነቶች ላይ መልስ ነው። وهم المشركون واليهود والنصارى. المشركون قالوا الملائكة بنات الله لم يلد، واليهود قالوا عزير ابن الله، والنصارى قالوا عيسى ابن الله. ለሁሉም ረድ ነው። አላህ አልወለደም አልተወለደም፣ አባት የለውም። አንዳንድ ሰዎች እግዚአብሔር ማለት አላህ ማለት ነው ብለው ይተረጉማሉ። አላህ ያለውን እግዚአብሔር ብለው ይፈስራሉ። ሙኸርቢጥ ናቸው እነዚህ። እግዚአብሔር ማለት አላወቁትም፣ ልጅ አለው ማለት ነው። እሳቸው እግዚአብሔር የሚሉት ማንን ነው? ልጅ አለው ነው። የኛ አላህ ደግሞ ልጅ የለውም። ገባህ አሁን? ስለዚህ እግዚአብሔር ትርጉም ነው እያሉ በሌላ መተርጎም በመላ የሚፈስሩ ነው እነዚህ። እንጃ ኢማናቸውም እንጃ አላቸው። እግዚአብሔር ታሩ ወደ ኩፍር የሚወስደው ስም ደግሞ ልተርጉሙም አይቻልም። ዓለሙን አለ ዛቲ ሱብሓነሁ ወተዓላ ወላ ይሰማ ቢሂ ገይሩ ሌላ ስም አይጠራበት ነው ጌታችን ማለት ነው። እና አልወለደም አልተወለደም ማለት ነው። እንዴት ይወለዳል? ሰው እኮ የሚወልደው አቅልህን ትወስደው ባይነግርህም ቁርአን ባይነግርህ አቅልየንም አላህ ሱብሓነሁ ወተዓላ ከሁሉ በፊት የነበረ ነው። ወገይሩ መኽሉቁን ኋላ የተፈጠረ ነው። ወማዓ ዛሊከ ለይሰ ለሁ ሷሂባ ሚስት የለውም። ገባህ የለም? ሚስት የለውም። እሳቸው እኮ መናገርም ያስጠይፋል። መሪም ሚስታቸው ናት፣ ልጃቸው ናት። ከዚህ የሚያስጠይፍ ነገር ነው። ስለዚህ በጣም ይገርማል። እና አንደኛ ልጅ መውለድ ለምንድን ነው? ለመጠቀም ነው። ታረጅ አንድ ነገር ጉዳይ ሲያገኘኝ እንዲጠቅመኝ ነው። አላህ ደግሞ ተሰው የሚፈልገው ነገር የለውም። ወለም የኩን ለሁ كفوا أحد፣ አንድም ቢጤ የሌለው ጌታ ነው። አንድም ቢጤ የለውም። ቢጤ ማለት ምንድን ነው? شبيه፣ كفء፣ ቢጤ የሌለው ነው ጌታ፣ አምሳያ የለውም ማለት ነው። አምሳያ የለውም። في أسمائه وفي أفعاله፣ በሁለንተናው አላህን የሚመስል የለም። ليس كمثله شيء وهو السميع البصير። ስለዚህ ስም ገጠመ ብለው ስሙን معنى ሌላ የሚሰጡ ሰዎች ما رجعوا إلى تفسير الله سبحانه وتعالى وتفسير رسول الله صلى الله عليه وسلم፣ የነቢያችን አባባል ቁርአኑን አላዩትምና ነው። ወይንም አላህም ነቢያችንም አላወቁትም እኛ ነን ያወቅነው ብለው እየፈሰሩ ነው ያሉት። እኛ አውቀናል እያሉ ነው። አላህ እንዲህ ነው፣ عرش استوى ማለት استولى ማለት ነው። ينزل የሚለውን ረህመቱ ማለት ነው። يد የሚለው قدرة ነው። ይህ ሁሉ ያሉት ነቢያችን ያላሉትን፣ አላህ ነፍሶ ያላለውን፣ እርሱ ያለውን ትተው ወደ ሌላ መሄዳቸው እሱ አላወቀም እኛ ነን የምናውቀው እያሉ ነው ማዕናው ይላል። الله أكبر።